ይቅር፣ የኑሮውን ሁኔታ እረዳዋለሁ። ለምንድን ነው ሴት ዶሮ ገዝተህ የመጣኸው?
ዋይ አልጋነሽ፣ ለአንቺ አይደለሽም እንዴ ወንዲ ዶሮ ቶሎ አይበስልም ያልሽኝ? ለዛ ነው ለሴት ዶሮ የገዛሁ።
መቼስ አንተ ሰበብ አታጣ። ለመሆኑ ለገና ምን አይነት ስጦታ ልትሰጠኝ አሰብክ?
ዋይ ለምንድን ነው ድማ ለገና ለአንቺ ስጦታ የምሰጥሽ? ገና ለጌታ ኢየሱስ ክርስቶስ ልደት ነው እንጂ ለአንቺ ልደት ነው እንዴ? ይኸው አንድ ኃላፊነት እንደሚሰማው አባወራ በአቅሜቲ ለዶሮ ከነእንቁላሏ አምጥቼልሻለሁ። ለነገሩ አንቺ ምስጋና አታውቂ።
ያደላት በፍቅረኛዋ ኩላሊት ይሰጣታል። አንተ ይችን ጫጩት ገዛው ብለህ ያዙ ይልቀቁኝ ትላለህ። ማፈሪያ።
ሰው እንደ ቤቲው እንጂ እንደ ጎረቤቲው አይኖርም አለ ወዲ ዜናዊ። አልጋነሽ be yourself። ደግሞ ለአንቺ ከኩላሊት በላይ ለልቤ ሰጥቼሻለሁ። ከልብ ወዲያ ምን ይስጣል አለ ቴዲ አፍሮ። በኋላ ድማ ለዶሮዋ አርድልሻለሁ። እንደዚህ ካልተጋገዝን ኑሮ እንዴት ይገፋል? አልጋዬ፣ ለሀገራችን በዓሊ የሴቶች የጉልበት ብዝበዛ ቀኒ ነው ይል ነበር ወዲ ዜናዊ። ለእውነቲ ለመናገር ለሀገራችን ወንዶች ለሙሽታቸው ማገዝ አለባቸው።
አቤት ሲሉ ሰምተሃል። ለመሆኑ እኔን አንተ በምን አግዘኝ ታውቅና ነው? በምን አግዘኝ ታውቅና ነው?
ተይ አልጋነሽ፣ ለሰራሁት ኩሉ አመድ አፋሽ አታርጊኝ። ባለፈው ለሰራሽው ምግቢ ለራሴ አይደለም እንዴ አቅርቤ የበላሁት? ድእመ ሁልጊዜ ምግቢ ስንበላ መጀመርታ ለአንቺ ነው የማጎርስሽ።
ባይሆን እሱ ነገርህን እወድልሃለሁ። ለመሆኑ ሁልጊዜ ስንበላ ሳትረሳ ቀድመ የምታጎርሰኝ ለምንድን ነው አባቴ?
አይ አልጋነሽ፣ መርዝ አርገሽበት ቢሆንስ ብዬ check ለማድረግ ነዋ። ያልጠረጠረ ተመነጠረ አለ ወዲ ዜናዊ። Peace out።